በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በክልሉ የሚከናወኑ የልማት ስራዎችን ከጎበኙ በኋላ ከክልሉ መንግስት ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። በውይይቱ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በብልጽግና ፓርቲ የክልሉ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ተገኝተዋል። የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በዚህ ወቅት የክልሉ መንግስት ድህነትን ማሸነፍ፣ ዲሞክራሲን ማጽናትና የህግ የበላይነትን ማስከበርን በልዩ ትኩረት እያከናወነ መሆኑን አንስተዋል። በእነዚህ ጉዳዮች ላይ ተጨባጭ ውጤት ለማምጣት የጋራ ጥረትና የረጅም ጊዜ ትግል የሚፈልግ መሆኑን የጠቀሱት አቶ ሽመልስ ሁላችንም በእነዚህ ጉዳዮች ላይ ሳንታክት መስራት አለብን ብለዋል። በዚህ ሂደት ደግሞ በክልሉ የሚንቀሳቀሱ የተፎካካሪ የፖለቲካ ፓርቲዎች ተሳትፏቸውን ሊያጠናክሩ እንደሚገባ ጠቁመዋል። በተለይም የክልሉ መንግስት ዘላቂ ሰላም እንዲሰፍን ከየትኛውም አካል ጋር በሰላማዊ መንገድ ለመስራት ዝግጁ መሆኑን በተደጋጋሚ ጥሪ ሲያቀርቡ መቆየቱን አንስተዋል።
Dhimmi sadii dhimma jiraachuuf jiraachuu dhabuuti. Dhimma wal duraaf duuba yeroo kenninee hojjennu miti.
ሶስት ጉዳዮች የመኖርና ያለመኖር ጉዳይ ናቸው። እነዚህ ጉዳዮች ቅድመ ተከተል ሰጥተን የምንሰራቸው ስራዎች አንደኛው የልማት ጉዳይ ነው። ድህነትን ድል ማድረግ ነው። ኋላ ቀርነትን ማሸነፍና ህዝባችን ህይወቱ ተቀይሮ የሚገባውን እንዲያገኝ ማድረግ ግዴታ ነው። ዲሞክራሲ ከሌለ ልማት ሊሳካ አይችልም። ጸረ ዲሞክራሲያዊነትን መታገል፣ ህዝቡ ውይይትና በመነጋገር እንዲግባባም፣ ህዝቡ ሁሉንም ነገር እንዲወስን ካላደረግን ችግር ነው። ሌላው የህግ የበላይነትን ማስከበርና የሰላም ጉዳይ ነው። የህግ የበላይነት ከሌለ ምንም አይኖርም።
በቀጣይም በሰላማዊ መንገድ ከሚንቀሳቀስ አካል ጋር ለመስራት ዝግጁ መሆኑን ጠቁመው እየተካሄደ በሚገኘው የአገራዊ ምክክር እንዲሳካ ለማገዝ በቁርጠኝነት ይሰራል ብለዋል።
በጨፌ ኦሮሚያ በተቀመጠ ቁጥር ሳንታክት የሰላም ጥሪ እናደርጋለን። ክቡር ጠቅላይ ሚኒስትራችን የተለያዩ ጊዜ እንደ ፓርቲ የተለያየ ጊዜ በወረዳ፣ በቀበሌ፣ በሁሉም ደረጃ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ ወጣቶች ጋር ውይይት በማድረግ ይሄ ነገር በሰላም እንዲፈታ እንፈልጋለን። የሰላም ዋጋ የሚታወቀው ሰላም ሲታወቅ ነው። የራበን ልክ የሚያውቀው የተራበ ሰው ብቻ ነው። በመሆኑም የመንግስት ወታደርም ሌላም ንጹሐንም ዋጋ መክፈል የለባቸውም። ሙሉ ትኩረታችን ወደ ሰላም ማምጣት ነው ያለብን።
በዚህ ወቅትም በክልሉ የተለያዩ አካባቢዎች የተሻለ ሰላም መኖሩን ጠቅሰው ይህ ሰላም እንዲመጣ የክልሉ ሕዝብ ከመንግስት ጋር በቅርበት ሲሰራ መቆየቱን ተናግረዋል። በብልጽግና ፓርቲ የክልሉ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፈቃዱ ተሰማ በበኩላቸው ፓርቲው ከተፎካካሪ የፖለቲካ ፓርቲዎች ጋር በቅርበት እንደሚሰራ ገልጸዋል።
በኦሮሚያ ክልል በባሌ ዞን በአይናችን እንዳየነው ከተፈጥሮ ማዳበሪያ ገበሬዎች በራሳቸው ማሳ ከራሳቸው ከብት ከሚያገኙት ፍግና እበት አደራጅተው ወደሚሰሩበትና የተፈጥሮ ማዳበሪያ የሚጠቀሙበት ሁኔታ ውስጥ መግባታቸው ይበል የሚያሰኝና ለሌሎች ክልሎችን መትረፍ ያለበት ጉዳይ መሆኑን ተረድተናል።
በአርሲ ዞን ላይ ያየነው የአዳሪ ትምህርት ቤት ነው። በዚህ ትምህርት ቤት ላይ ያየናቸው ተማሪዎች ለነገዋ ኢትዮጵያ፣ ያው ከኦሮሚያ አልፈው ለነገዋ ኢትዮጵያ፣ ለአፍሪካ ግንባር ቀደም የሚሆኑና ትላልቅ ዓለም አቀፍ ተቋማት ላይ የሚሳተፉ ትውልዶችን ለመፍጠር እየተሰራበት ያለውን ስራ አድንቄያለሁ።
ከሰላምና ጸጥታ ጋር በተያያዘ ችግሩን በአግባቡ መረዳትና ለመፍትሄውም በጋራ መስራት እንደሚገባም አስረድተዋል።
ሰላም የሁሉም ማህበረሰብ የሁሉም ህዝቦች የመጀመሪያ ጥያቄ ነው። ሰላም አሁን ሀገራችን ትንሽ የደፈረሰች ይመስላለች። እዛም እዛም ኪስ ቦታዎችም ሆኑ ገላጣ ችግሮች አሉ።
ይሄ የሰላም ጉዳይ እንግዲህ ሲረጋገጥ በዋናነት ሁለተኛ ጥያቄ የሚሆነው የተፈናቃዮች ሁኔታ፣ በተፈናቃዮች ላይ የተጀመሩ መልካም ስራዎች እንዳሉ መረጃዎች አሉ። እንደ ድርጅት በወለጋም አካባቢ አንዳንድ ተፈናቃዮች እየተመለሱ እንደሆነ አይተናል። ይሄ ሊበረታታ ይገባል። በቀጣይም በስፋት ሊሰራበት ይገባል።